بسم الله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى وكما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا محمد صلى الله عليه وآله وصحبه أجمعين، أما بعد. يقول الله تعالى في كتابه العزيز: يرفع الله الذين آمنوا والذين أوتوا العلم درجات. ويقول بعض العلماء: هتف العلم بالعمل فإن أجابه وإلا ارتحل، فالعلم شجرة والعمل به ثمرة. እንደምታውቁት ኢስላም የእውቀት ሃይማኖት ነው። ወደ እውቀት ጥሪ ያደርጋል። እውቀት ሲባል በሁሉም መስክ ላይ በዋናነት ከአላህ ጋር የሚያስተዋውቀን የእውቀት አይነት፣ አኸራችንን የምናውቅበት፣ ዲናችንን የምናውቅበት፣ እንዴት አድርገን አላህን መገዛት እንዳለብን የምናውቅበት የእውቀት አይነት ትልቅ ቦታ አለው አላህ ዘንድ። በዚህ ርዕስ ላይ በርካታ መድረኮች ላይ በስፋት ተነግሯል። ዛሬ የምንተዋወሰው በእውቀት መስራት ምን ያህል ቦታ አለው የሚለው ላይ ይሆናል ትኩረታችን። እንደምታውቁት አሁን ባለንበት ተጨባጭ ላይ የእውቀት ተደራሽነት ከምናስበው በላይ በጣም ሰፊ ነው። በሁሉም አቅጣጫ እውቀት የምናገኝባቸው መንገዶች ሰፊ ናቸው። መስጂድ እንገባለን፣ ሙሐደራ እናገኛለን፣ ደርሶች አሉ፣ ኪታብ ይቀራል፣ ቴሌቪዥን ቻናሎች አሉ። አልሐምዱሊላህ አሁን ወደ አምስት ደርሰውልናል። አልሐምዱሊላህ በኢትዮጵያ ደረጃ ብቻ እስላማዊ ቲቪዎች፣ ማህበራዊ ድረገጾች ላይ የሚታይ አለ፣ የሚነበብ አለ። ይህ ትልቅ ነገር ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ መሰላችሁ? القرآن حجة لك أو عليك። ባወቅን ቁጥር ተጠያቂነታችን በዛው መልኩ ነው። ብዙ ያወቀና ትንሽ ያወቀ እኩል አይደለም የሚጠየቀው አላህ ፊት። በእውቀታችን መጠን ጥያቄያችን ብዙ ነው የሚሆነው ነገ አላህ ፊት ስንቀርብ፣ ይህን አውቀሃል፣ ምን ሰራህበት? ለዚህ ነው ማዕሩፍ አልከርኽ የሚባሉ ታላቅ ዛሂድና ዓቢድ ሰው ነበሩ። ኢማሙ ዘሃቢ ሲየር አዕላም ኑበላ በተባለው ኪታባቸው ላይ የህይወት ታሪካቸውን ሲጠቅሱ ምን ይላሉ? ማዕሩፍ አልከርኺ በ204 ዓመተ ሂጅራ ላይ የሞቱ ታላቅ የአላህ ባሪያ ናቸው። ዛሂድ ናቸው፣ ጿሚ ናቸው፣ ሰጋጅ ናቸው። ለቁርአን ለዚክር ቅርብ የሆኑ ሰው ናቸው። ስነ ምግባራቸው ማሻ አላህ ነው። በጣም ሰው የሚያከብራቸው ሰው ነበሩ። ኢማሙ አሕመድ በዒልማቸው ይታወቃሉ። በጣም ጥልቅ እውቀት አላቸው። በተለይ ሐዲስ ላይ ሙስነድ የተባለው ኪታባቸው ብቻ 40,000 ሐዲስ ነው የዘገቡበት። 40,000 ሐዲስ ጽፈዋል ሙስነድ በተባለው ኪታባቸው ላይ። ማዕሩፍ ስለ ማዕሩፍ ሰዎች አነሱ። ማዕሩፍ እኮ ስራ ብቻ ነው፣ ዒልም የለውም አይነት ነገር ነው፣ እየተቿቸው ነው። ዝም በሉ፣ አላህን ፍሩ። وهل يراد بالعلم إلا ما وصل إليه معروف አሉ። የዕልም ሚስጥሩና ዓላማው ማዕሩፍ ያለበት ቦታ ለመድረስ አይደል እንዴ? ብዙ ማወቅ ምን ዋጋ አለው አሉ። ለምንድን ነው የምትተቹት? እሱ እኮ የአላህ ባሪያ ነው ብለው ነው የተቆጡት። ስለዚህ እውቀት መብዛቱ ብቻ አይደለም፣ ብዙ የምናውቃቸው ነገሮች አሉ የማንሰራባቸው፣ በርካታ ሐራም መሆናቸውን እያወቅን ብዙ ነገሮችን እንደፍራለን። ብዙ አጅር እንደሚያስገኙልን እያወቅን ማንሰራቸው ዒባዳዎች በጣም በርካታ ናቸውና በዚህ ርዕስ ላይ ትንሽ እንተዋወሳለን። ምን ይላሉ ዑለሞች? አልዕልሙ ሸጀረቱ ይላሉ። እውቀት ብሎ ማለት ዛፍ ነው። ዛፍ ደግሞ አገልግሎት ሲሰጥ ነው አይደለም? ለሰው ልጆች ምንም ዋጋ የለውም። የዛፍ ፋይዳው ስንጠለልበት፣ ፍሬውን ስንጠቀምበት ነው። ወልዓመሉ ቢሂ ሰመራ ይላሉ። በእውቀት መስራት ደግሞ ፍሬው ነው፣ የእውቀት ፍሬ ነው። እውቀት በራሱ ዓላማ አይደለም። በኢስላም ማወቅ ዓላማ አይደለም። ዓላማው ምንድን ነው? ዒባዳችንን ማስተካከል፣ ጀነትን ማግኘት፣ የአላህን ውዴታ ማግኘት፣ ይሄ ነው የዒልም ዓላማው እንጂ እውቀትን ዝም ብሎ መገብየትና ጠቅላላ እውቀት ማግኘት አይደለም። እውቀት ቤትም ይገኛል፣ በየትኛውም አቅጣጫ ማግኘት ይቻላል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከሚያደርጓቸው ዱዓዎች ውስጥ ምን ነበር? اللهم إني أعوذ بك من علم لا ينفع ይሉ ነበር። አላህ ሆይ ከማይጠቅምና ከማይረባ እውቀት ባንተ እጠበቃለሁኝ። የማይጠቅም እውቀት አለ ማለት ነው። القرآن حجة لك أو عليك እንዳሉት ቁርአን ወይ ለአንተ መረጃ ይሆንልሃል ከሰራህበት ከተገበርከው፣ ወይ ደግሞ በአንተ ላይ መረጃ ሆኖ ምስክር ሆኖ ነገ አላህ ፊት ይከራከርብሃል አሉ ረሱል ሰለም። አቡ ሁረይራ ረዲየላሁ አንሁ ይህን አስደንጋጭ ሐዲስ ለመዘገብ በጣም ይከብዳቸው ነበረ። አሁን የምጠቅስላችሁን ሐዲስ በጣም ከባድ ሐዲስ ነው። በጣም የሚያስደነግጥ ሐዲስ ነው። ሊነግሯቸው ሲሉ አጠገባቸው ላሉ ሰዎች መንገር እየከበዳቸው ራሳቸውን ስተው ይወድቁ ነበር። ያስደነግጣል ሐዲሱ። ይነቃሉ፣ ለመናገር ይሞክራሉ። አሁንም ራሳቸውን ስተው ይወድቃሉ። በዚሁ መልኩ በተደጋጋሚ ራሳቸውን እየሳቱ አንዴ እንደምንም ሐዲሱን ለመናገር ይበቃሉ። ይህ ሐዲስ ምንድን ነው? ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል አወሉ መን ቱሰዐሩ ቢሂሙ ናሩ የውመል ቂያመቲ ሰላሰቱ። ይህ ሐዲስ ነው የሚያስደነግጣቸው። እሳት የምትለኮስባቸው ሶስት ሰዎች ናቸው። መጀመሪያ ፊርዓውን አይደለም፣ አቡ ጀህል አይደለም። أول من تسعر بهم النار ثلاثة። ከእነዚህ ውስጥ ቁርአንን ያነበነበው ሰው ነው፣ የሸመደደው ሰው ነው። ቁርአንን በሚያምረው ድምፁ የሚያነብ ሰው ነው። አላህ አምጡት ይላል። አላህ ፊት እንዲቀርብ ይደረጋል። ቁርአንን ምን አደረክበት ይለዋል። አስተምሬ አሰግጄ ቀርቼ ይላል። ውሸታም كذبت ይላል አላህ عز وجل። ይህን ያደረግከው ليقال قارئ ለእኔ ብለህ አይደለም፣ የስራ ሰው አይደለም፣ የወሬ ሰው ነህ፣ ክብርህን ፈልገህ ነው። እዩት እስኪ ድምፁ እንዴት ያምራል እንድትባል ነበር። فقد قيل ተብሎልሃል ዱንያ ላይ። በአፍጢሙ ተደፍቶ እየጎተቱ ወደ እሳት ይጥሉታል መላኢካዎች። ለዚህ ነው القرآن حجة لك أو عليك። እኔ ቁርአንን የመሰለ ነገር ተሸክሞ አንድ ሰው ከምላሱ የሚወጣ ነገር የተራ ሰው ወሬ ሲሆን ምንድን ነው የቁርአን ፋይዳ? የውሸትን አስከፊነት በተደጋጋሚ ሰምተን ትንሽ ቢዝነሱ ላይ ስንገባ፣ ስንሸጥ፣ ስንገዛ ለመዋሸት የማንፈራ ከሆነ ውሸት ሐራም መሆኑን ማወቃችን ምንድን ነው ፋይዳው? ምንድን ነው ፋይዳው? ምንም አይፈይድም። ለዚህ ነው ርዕሱ ትንሽ ከበድ ይላል። ነገር ግን መነገር ስላለበት ነው። እውቀት መጨመር ብቻ ሳይሆን ረሱል ሰለም ምን አሉ መሰላችሁ? وإنه ليسير على من يسره الله عليه አሉ። ሰውየው መጥቶ ምን ሲላቸው ለጀነት የሚያበቃኝን ከእሳት የሚያርቀኝን ነገር ንገሩኝ እስኪ አላቸው ረሱል ሰለም። ረሱል ሰለም ምን አሉ? በጣም ቀላል ነው። وإنه ليسير አሉ على من يسره الله عليه። ጥሩ የአላህ ሰው ለመሆን፣ ጥሩ የአላህ ባሪያ ለመሆን ብዙ እውቀት ላይሆን ይችላል የሚያስፈልገው። ከሰራንበት አሁን ያለን እውቀት ብዙ ነው፣ ብዙ ነው። አቡ ዓብድራሕማን ሱለሚ የተባሉ ታላቅ ታቢዕይ ምን ይላሉ? حدثنا الذين كانوا يقرؤوننا القرآن من أصحاب النبي صلى الله عليه وسلم أنهم كانوا لا يتجاوزون 10 آيات حتى يتعلموا ما فيها من العلم من الحلال والحرام ثم يعملوا بها አሉ። የነበሩ ሰሓቦች ነግረውናል። ቁርአንን ከ10 አያዎች የበለጠ አይቀሩም ነበረ። 10 አያዎች ያነባሉ፣ ትርጉሙን በአግባቡ ለመረዳት ጥረት ያደርጋሉ። ከዛም በኋላ ተረድተው ይሰሩበታል። እንዲህ ነበር ባህላቸውና ልምዳቸው። ታቢዕዩ ነው ይሄን የሚለው፣ ሰሓቦችን ያገኘ ሰው ነው። አቡ አብድራህማን ሱለሚ ይባላሉ።
ስለዚህ የሰሃባን ትውልድ ልዩ ያደረገው ያው የቁርአን ሰው በመሆናቸው፣ ያወቁትን ወዲያው የሚተገብሩ በመሆናቸው ነው እንጂ በእውቀታቸው ብቻ አይደለም ከኛ ተሽለው እንዲገኙ ያደረጋቸው።